ትግራይ መሆኒ ነዋሪዎች ላይ ጉዳት ስላደረሰው የተኩስ ልውውጥ የምናውቀው ነገር ምንድን ነው? ሰላም ጤና ይስጥልን ውድ የኢትዮ ከረንት መረጃ ተካፋዮቻችን እንደምን አላችሁ? ለዕለቱ የተመራረቱን አርዕስተ ዜና ወደ እናንተ ይዘን ቀርበናል። በዛሬው የዜና ትንታኔያችን በሰፊው የምናየው በደቡብ ትግራይ ስለተከሰተው በመሆኒ ከተማ ስለደረሰው ጉዳት በዝርዝር የምናመለክታችሁ ይሆናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ የክልሉ ጸጥታ ኃይሎች ከነዋሪዎች ጋር የፈጠሩ ግጭት ተከትሎ በከፈቱት ተኩስ በርካታ ሰዎች መቁሰላቸውን ቢቢሲ ትግረኛ ከነዋሪዎችና ከቤተሰቦቻቸው እና እንዲሁም ከሕክምና ባለሙያዎች ሰምተዋል። ጥቃቱ የተፈጸመው በትግራይ Army 43 በሚል እዝ አባላት በአካባቢው በተሰማሩበት ጊዜ ስለተፈጠረው አለመግባባት ግጭት ተፈጥሮ በወሰዱት እርምጃ መሆኑን የዓይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚኒሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፍ መሐሪን በቁጥጥር ስር ለመዋል በሞከሩበት ወቅት በከተማ በሚገኘው ሐመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበር ነዋሪዎች ተናግረዋል። ነዋሪዎቹ እንደሚያስረዱት ከሆነ ረፋድ ላይ ግጭት የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራው የነበሩ ሀፍቶም የተባሉ የከተማ ነዋሪዎች ያስረዳሉ። ኮሎኔል ሀለፎ መሐሪ በቁጥጥር ስር ለመዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢ መምጣታቸው የሚናገሩት ሀፍቶም ከሕግ በተፈለገ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እነርሱ የሚታሰሩ ከሆነ ራሳችሁን እናስራለን በማለት በአካባቢው የሚገኙ ሚኒሻና ታጣቂ መካከል ግጭት መፈጠሩን ይናገራሉ። ታጣቂዎች የአርሚ 43 እዝ አባላት መሆናቸውን የገለጹት ሀፍቶም ሲቪል ለብሰው መምጣታቸውን ጨምሮ ያስረዳሉ። ቢቢሲ የሚኒሻው አዛዥ የሆኑት ኮሎኔል ሀለፎም በተፈለጉበት ምክንያት ለማጣራት ያደረጉት ጥረትም አልተሳካም። ሆኖም ኮሎኔል በተኩስ ልውውጥ መካከል እንዳመለጡ ምንጮች ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው ሌሎች ነዋሪዎች ተኩሱ ለአንድ ሰዓት ያክል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅ የወጡ ነዋሪዎች የተኩሱ ተጎጂ ሆነዋል ብለዋል። በዚህም አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎች ሁለት ከባድ ጉዳት አጋጥሟቸዋል ብለዋል። የመሆኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለቢቢሲ አምስት ሰዎች በጥይት ተመተው ወደ ሆስፒታላቸው መምጣታቸውን አስረዳሉ። አምስት ሰዎች ናቸው የመጡት፣ ሁለት ከባድና ሶስቱ ግን ቀላል ጉዳት አጋጥሟቸዋል። አንዱ በእግሩ ላይ፣ ሁለቱ እጃቸው ላይ ጉዳት አጋጥሟቸው ከባድ ጉዳት ያጋጠሟቸው ሁለቱን ግን ወደ መቀሌ የተሻለ ሕክምና ልከናል ሲሉም ተናግረዋል። ዶክተር ዳንኤል ለተሻለ ሕክምና ስለተላኩ ሰዎች ሲናገሩ አንዱ በአንገቱ የገባች ጥይት ከጀርባው ወጥታለች፣ እግሩም ላይ ዝሏል። ሌሎች ደረቱ ላይ የተመታ ሲሆን ብዙ ደም ፈሶታል። ደም ሰተነው ሁለቱም ወደ መቀሌ ልከናቸዋል ብለዋል። ትዕግስት ኃይሌ የተባለች ነዋሪ በበኩሏ ባለቤቷ በጥይት ተመቶ በሪም ሆስፒታል በሕክምና ክትትል እየተደረገ ለመሆኑን ተናግረዋል። ባለቤቷ አቶ ዝናቡ የአዲግራት ዩኒቨርሲቲ መምህር መሆኑንና ጥይት በጉሮሮ ገብቶ በጀርባው መውጣቱን ስትል ለቢቢሲ ትግረኛ ተናግራለች። አቶ ዝናቡ የተመታው አጋጣሚ በአካባቢው እያለፈ በነበረበት ወቅት መሆኑን አክላም አብራርታለች። ዶክተር ዳንኤል የተጎጂዎቹ ሁኔታ ሲገልጹ ሁሉም ወንዶች እንዲሁም እድሜያቸው ከ20 እስከ 30 መካከል እንደሚገኙ አብራርተዋል። ከተጎጂዎች መካከል አንድ ግለሰብ ብቻ በ40ዎቹ የእድሜ ክልል ውስጥ እንደሚገኝ ገልጸው በትግራይ መሆኒ ከተማ የተኩስ ልውውጥ የተፈጠረው የአካባቢው ሕዝብ በስራ ላይ በነበረበት ወቅት መሆኑ በግርግርና ውዥንብር ተፈጥሮ እንደነበር ቢቢሲ ያናገራቸው ሰዎች ያስረዳሉ። ክስተቱን ተከትሎ ህዝቡ የታጠቁ ኃይሎች በአካባቢው እንዲወጡ ጠይቋል። ከዚህ ቀደም በተመሳሳይ የ43 Army የተባለ አባላት ተኩስ ከፍተው ሁለት የመብራት ኃይል ሰራተኞች በማቁሰል ይወነጅላሉ። ቢቢሲ የእዙ አዛዥ ኮሎኔል ትንሳኤ ብርሃኔ ያነጋገረ ሲሆን የቀረበላቸው ክስ ስም የማጥፋት ውንጀላ በማለት አጣጥለውታል። እኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለንም ሲሉ አክለዋል። ቢቢሲ ለኮሎኔል ተጨማሪ ጥያቄ የቀረበ ሲሆን ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በክልሉ በደቡባዊ አስተዳደር ሹምሽር ማድረጋቸውን ተከትሎ ነባር አመራር ለምን ለስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም በመሆኒና አካባቢ የተቃውሞ ሰልፍ ተካሂዷል። በመሆኒ ከተማ ወደ አደባባይ የመጡት ተቃዋሚዎች በትጥቅ የታገዘ ነው ያሉት የነባር አመራሮች መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚል መፈክሮች አሰምተው እንደነበር ያስረዳሉ። በአዲስ አበባ በቅርብ ርቀት የምትገኘው አሊዶሮ አካባቢ ለምን የእገታ ማዕከል ሆነች? ከፍተኛ የሆነ የትራንስፖርት መስተጓጎልስ ምን አጋጠመው? በሹፌሮች ላይ ለምን ጥቃት ይደርሳል? የህዝብ ማመላለሻ አውቶቡስ አሽከርካሪ የሆኑት አቶ ታረቀኝ ብዙ ጊዜ ይመላለሱበት የነበረው የአዲስ አበባ ወደ ጎጃም መስመር ከፍቼ እስከ ገዋ ጽዮን ያለው አካባቢ የሞት ቀጠና ነው የሚመስላቸው። በዚያ መስመር ሲመደቡ ወደ አእምሯቸው የሚመጣው ሞትን አሊያም ቤተሰቦቻቸው ከእገታ ማስለቀቅ ምጽዋት ሲጠይቁ ነው። እንጀራ ስለሆነችብኝ እንጂ በተደጋጋሚ ባልደረቦች ላይ ደርሶ የሰማሁት እገታ፣ ግድያ አንድ ቀን በእርሳቸው ላይ ሊከሰት እንደሚችል ስጋታቸው ነበረ። የሰጉትም አልቀረም። ከ2 ወር ገደማ በፊት በጠዋት ስራ ቦታቸው ተገኝተው ከ50 በላይ መንገደኞች አሳፍረው ደብረ ማርቆስ ለማቅናት ጉዞ ጀመሩ። እንደ ወትሮ ሁሉ ለጉዞ ከተነሱ በኋላ የመንገድ ቅኝት እንደሚደረግ ድረስ ከአዲስ አበባ መውጫ ባሉ ኬላዎች ቆመው ጠብቀዋል። እርሳቸው እንደሚሉት ተሽከርካሪዎች አዲስ አበባ መውጫ በጫንጭና ከፍቼ ከተማ የሚገኘው ኬላ ለረጅም ሰዓታት እንደሚቆሙ ተደርጎ የመንገዱ ደህንነት ይጣራል። ቅኝት የሚያካሂዱት በአካባቢ የሚገኙ የመንግስት ጸጥታ ኃይሎች ነው። አቶ ታረቀኝና ሌሎች ተሽከርካሪና አሽከርካሪዎች ከኬላ ላይ የተነሱት የመንገድ ደህንነት ከተረጋገጠ እንዳልፉ ከተፈቀደላቸው በኋላ ነበር። ሆኖም ግን መንገዳቸው ሳይገባደድ አንድ ነገር በድንገት የተኩስ ሩምታ ተከፈተባቸው። ጥቃት የተከፈተባቸው ከእገታ ተይዞ ስሟ ከሚነሳው አሊዶሮ ቀበሌ ሳይደርሱ ባለችው ትንሽ መንደር ነበር። ታጣቂዎች ወደ 30 ገደማ ይሆኑ የሚሉት አቶ ታረቀኝ ከእርሳቸው በፊት ይጓዝ የነበረ አውቶቡስ ካመለጣቸው በኋላ እርሳቸው ሲደርሱ ተኩስ ድንገት እንደተከፈተባቸው ይናገራሉ። እንድንቆምም ቢጠይቁ እነርሱ መሆናቸውን ስለምናውቅ አንቆም ነበር። ነገር ግን ተኩስ ነበር የከፈቱት። እኔን ለማምለጥ ስል ነዳሁት ይላሉ። መቼም መቼም የቻሉት በዘነበባቸው ጥይት የተሽከርካሪዎች ጎማ ከተመታ በኋላ ድንጋጤው ስለነበረው አንድ እግራቸው ላይ ከባድ ጉዳት እንደደረሰ ያወቁት ከመኪናው ለመውጣት ሲሞክሩ እንደነበር ይናገራሉ። እንደምንም ወርጄ በደረቴ እየተሳብኩ ከመኪናው መንገድ ከወጣ በኋላ አንድ እግሬ እየዘለልኩ ስሮጥ ደረሱብኝ። እቆማለሁ ስል ወደኩ። ሌሎችም ወደ መኪናው እየተተኮሱ ተሳፋሪ እንዲወርዱ አደረጉ በማለት ሁኔታውን ያስረዳሉ። እያገላበጡ ሲፈትሹ እንደ ሞት ሰው ዝም አልኳቸው። ኪሴ ውስጥ የነበረ ገንዘብ፣ ስልክ ወስደው ሞተው ብለው ጥለውኝ ሄዱ ብለዋል። ታጣቂዎች ትተዋቸው ከሄዱ በኋላ ግን በግምት ከ30 ደቂቃ በኋላ ሌላ ተኩስ መሰማት ተጀመረ። ይህ የህይወታቸው የመጨረሻ ሰዓት ነበር የመሰላቸው። ታጣቂዎች ሊጨርሱን ድጋሚ የመጡ ነበር የመሰለኝ፣ ነገር ግን የመንግስት የጸጥታ ኃይሎች ናቸው፣ አይዟችሁ ደረስንላችሁ ብለው ከወደቅኩበት አነሱኝ። አቶ ታረቀኝ ያሳፈሮቻቸው መንገደኞች የተፈጸመው ጥቃት እንደማያሳይነት ጨልፈው እንጂ በቅርብ ዓመታት ወዲህ ይህ በርካታ የማያልፉበት ተደጋጋሚ ክስተት ነው። ሲራክ በአውራ ጎዳና በሳምንት ውስጥ ቢያንስ አራት ጊዜ ይመላለሳሉ። የጭነት ማሽከርከሪያ የሚያጋጥምበት ገቢ ራሱና ቤተሰቡ የሚያስተዳድረው ሲራክ አካባቢ የሚያልፈው በጭንቀት እንደሆነ ይነገራሉ። ከፍቼ እስከ ጋጽዮን ድረስ ያሉት የኦሮሚያ ክልል አካባቢዎች እጅጉን አሰጊ ቦታ መሆናቸው ይጠቅሳሉ። እነዚህ ልዩ ቦታ መታ አሊዶሮ፣ ገብረ ጉራቻ፣ መኩጠሪና ቱሊ ሚልኪ፣ ጎርፎ ገብርኤልና ዱባረ በተባለው አካባቢ የሚገኙ አሽከርካሪዎች ይጠቀሳሉ።